ሰው እኮ የራሷ
ከሰው ሁሉ መርጣ መቼም አንተን አትልም ካልሄድክባት መቼም ማለት ነው።
ከራሷ
ኧረ በስመ አብ። ሎሽን ችግር የለውም እንዴ፣ normal ነው።
ሎሽን ታዲያ ምን እጅሽና ፊትሽን ብቻ? ኧረ ገላ ይሄ መታየት አለበት። እንደዚህ እንዴት ናችሁ? እንግዲህ ይወደዋል ብለን ተስፋ እናደርጋለን። ይኸው እንደምታዩት የሚወደውን game ገዝቼለታለሁ። ደስ ይለዋል የሚለውን ነገር እንግዲህ አብረን የምናይ ይሆናል። ጥያቄ መሰረት ምንድን ነው ከመቤት ካሳ ጋር ያጠፋችሁ? እሙ ጋር ምንድን ነው የማትሰሩት? እናንተ ነገር በቃ ፍቅራችሁ አይዘልቅም ለትንሽ ጊዜ ነው፣ ሁላችሁ የወረት ነው ትላላችሁ እና ለዛ መልስ የሚሆነውን ነገር አዘጋጅተን ዛሬ እንግዲህ እንመጣለን። Negative ያያችሁት ልጆች ልቦና ይስጣችሁ። ክፉ ክፉ የተናገራችሁ አላችሁ፣ ለእናንተ ክፉ አልመልስም። የሰደባችሁኝም አላችሁ። ከምን ተነስቼ ምን እንዳልኩ እኔ እንጃ። እኔ በምን እንደዚህ ድረስ የሚያናግር እኔ በህይወቴ እኔ ስለራሴ ባላወራም ግን ለሰው ግን ክፉ አስቤም አላውቅም። ያንን ነገር በመጥፎና በክፉ እየተመለከታችሁት ልቦና ይስጣችሁ። ሰላም ጤና ይስጥልኝ የሱራ ዘሀበሻ ቤተሰቦች፣ እንግዲህ በብዙዎቻችሁ ጥያቄ መሰረት ምንድን ነው ከመቤት ካሳ ጋር ያጠፋችሁ? እሙ ጋር ምንድን ነው የማትሰሩት? እናንተ ነገር በቃ ፍቅራችሁ አይዘልቅም ለትንሽ ጊዜ ነው፣ ሁላችሁ የወረት ነው ትላላችሁ እና ለዛ መልስ የሚሆነውን ነገር አዘጋጅተን ዛሬ እንግዲህ እንመጣለን። ስጦታ ይዘን እየሄድን ነው። እንደምታዩት የሚወደውን game ገዝቼለታለሁ። ደስ ይለዋል የሚለውን ነገር እንግዲህ አብረን የምናይ ይሆናል። ቆንጆ ቆንጆ እቃዎችን አሏት። እንግዲህ game ስለሚወድ game ገዝተንለታል እና ተጨማሪ ደግሞ መልሱን እንግዲህ ያልኳችሁን ቅድም ያልኳችሁን እንግዲህ ምንም ነገር እንደሌለ ሰላም እንደሆነ ያለውን ነገር ለእናንተ የምናሳያችሁ ይሆናል። አብራችሁን ቆዩ። እንወዳችኋለን። እመቤት ካሳ የእሙ የልጇ የባቢ እንግዲህ የልጇ የሀብትዬ ልደት ነው። በዛውም እንግዲህ ዛሬ የማንቀርበት ስለሆነ የግድ መሄድ ስላለብን ነው። ሀብትዬ ጋር እንሄዳለን። መልካም ልደት እንለዋለን። ስጦታ አዘጋጅተናል። እኔና አዴ እንግዲህ ለእናንተም መልስ የሚሆነውን ነገር አዘጋጅተናል። መልስ እንሰጣለን ማለት ነው። መሀላችን ምንም እንደሌለ ፍቅር እንደሆን ነገር ግን በስራ ሁኔታ በስራ አጋጣሚ መራራቅ እንደመጣ የምናሳያችሁ ይሆናል። እየሄድን ነው። ይሄ ደግሞ ለሁላችሁም እንዲዳረስ እንግዲህ እንድትጠብቁ እዩት። መጨረሻውን እንግዲህ ምን ይሰማዋል የሚለውንም እንግዲህ አብረን እናያለን። ስጦታ ይዘን እየሄድን ነው። እመቤት ጋር ሰላም እንደሆንን እንግዲህ ያለውን ሁኔታ እውነትም እሷም ያን ነገር ትረዳዋለች ወይ ስሜቷ ነው ወይ የሚለውን ነገር ለእናንተ ይዘን እንመጣለን። ውድ ቤተሰቦቼ በመሀላችን ምን ተፈጠረ የሚለውን ነገር ያው ሰው ሆኖ እግርና እግር ይጋጫል። ነገር ግን እውነት ተጋይተናል ወይ፣ እውነት በመሀላችን ጠብ፣ ክርክር አለ ወይ፣ ተጣልተናል ወይ የሚለውን ነገር አድነውም ካለበት ሁኔታ ጥሩ ባይሆንም የግድ ይዤው ይሄዳለሁ። ለምን እናንተ በጣም ስለምናከብራችሁ ለእናንተ መልስ መስጠት ስላለብን ወደ ቀድሞ ነገራችን ለመመለስም ይረዳን ዘንድ ዛሬ እንደምንም ጨክነን ካለን ጊዜ ላይ እንግዲህ አጣበን ለእናንተ መልስ ልንሰጥ ወደ እመቤት ካሳ ቤት እየሄድን ነው። እሙ እንግዲህ በአዲስ ነገር እየመጣች እንደሆነ እንግዲህ ነግረናቸዋል። ስለዚህ አሁን ደግሞ ሄደን እንግዲህ ያለውን ነገር የምናሳያቸው ይሆናል። እየሰራን ያሏቸው ልጆች አሉ። በጣም መልካም መልካም የሚሆኑ ወዳጆችን አግኝቻለሁ። እውነት ለመናገር እንደዚህ አይነት አጋጣሚዎች ለትውውቅም ይጠቅማሉ ብዬ አስባለሁ እና አብራችሁኝ እየሰራችሁ ያላችሁት እንኳን ወደ እኔ ጋር አብረን ለመስራት እንኳን በቃን። ሌሎችም ደግሞ አሁን ቢያንስ ከዚህ በኋላ አንድ ሁለት ሰው እቀበላለሁ ብዬ አስባለሁ። አሁን በስር እንግዲህ እስካሁን እንትን ያልኳቸው አንድ ስምንት ምናምን ሰዎች አሉ። ከነሱ ጋር አብረን ለመስራት አሁን እንግዲህ already deal አድርገን ጨርሰን ወደ ስራ ገብተናል። አብዛኞቹ አዲስ ቻናል ነው ገና ይከፈትልን፣ አዲስ ቻናል ከፍተን መስራት ነው የምንፈልገው ስላሉ እንግዲህ እንደተዋደድን እንደተፋቀርን በህብረት ሆነን እንደዚህ አብረን እንሰራለን። ይሄን በጎ ሀሳብና በጎ ዓላማ አብረን እንደግ የሚለውን ደግሞ በተቃራኒው በ negative ያያችሁት ልጆች ልቦና ይስጣችሁ። ክፉ ክፉ የተናገራችሁ አላችሁ፣ ለእናንተ ክፉ አልመልስም። የሰደባችሁኝም አላችሁ። ከምን ተነስቼ ምን እንዳልኩ እኔ እንጃ። እኔ ምን እንደዚህ ድረስ የሚያናግር እኔ በህይወቴ እኔ ስለራሴ ባላወራም ግን ለሰው ግን ክፉ አስቤም አላቅም። ያንን ነገር በመጥፎና በክፉ እየተመለከታችሁት ልቦና ይስጣችሁ። አብሬ ከኔ ጋር ለመስራት ደግሞ አቅዳችሁ አስባችሁ የተነሳችሁት እንኳን ወደ እኔ ጋር አብራችሁ መጣችሁ ለማሰር አብረን እናድጋለን፣ አብረን እንሰራለን። Anyways እኔ ብቻዬን አይደለም የምሰራው፣ ጓደኞች አሉ እና ዲም አሉ፣ ሌሎቹም አሉ። አብረን ነው የምንሰራው። ብቻዬን የማደርገው ነገር አይደለም። ነገር ግን አብረን ለማደግ ካለን በጎ ሀሳብና አላማ ስለሆነ አብረን እንቀጥላለን ብዬ አስባለሁ። ሌላው ደግሞ በጣም ትጠይቁኝ የነበራችሁት ደግሞ በጣም የህይወት እንትናችሁን እኔ በጣም ያስገረመኝ ነገር አንደኛው እድለኛ ነኝ ብዬ ለዚህ ስራ እንድበቃ ያደረገኝ ነገር ምንድን ነው? አሳዛኝ አሳዛኝ ታሪኮች ደርሰውኛል። የእውነቴ ነው የምልህ። እኔ እንደዚህ ነኝ፣ ልጆቼ እንደዚህ እንደዚህ ሆኖ እንደዚህ አጋጣሚ የእውነት እኔ ከታሰበው ዓላማ ወጣ ያለ ራሱ አስገራሚ አስገራሚ ታሪክና አስገራሚ እውነቶችን ሰምቻለሁ። እግዚአብሔር በጣም ነው የገረመኝ ማለት ነው። ለምን ያህል መስዋዕትነት እየከፈሉ እንደሆነ ከተለያየ ሀገር ከኢትዮጵያ ውስጥም ከዚሁም ይደርሰኛል እና ወንድሜ እንደዚህ እንደዚህ አይነት ሁኔታ ውስጥ ነው ያለሁት፣ እንደዚህ አይነት እንትን ውስጥ ነው ያለሁት፣ ከፍተኛ ችግር ውስጥ ነው ያለሁት ምናምን የሚሉት በጣም ብዙ ያጋጠሙ ልጆች አሉና የእነሱንም ታሪክ እንግዲህ ጠቅለል አድርጌ እንግዲህ ለእናንተ እንዲደርሳችሁ አደርጋለሁ። እንደተዋደድን ቀጥል። እሙ ቤት እየደረስኩ ነው። ስጦታ ገዝተናል። የአዲ ስጦታ ምንድን ነው የሚለው ነገር ይታያል። Already የኔን ስላያችሁት ማለት ነው። እና የእሙ ልጅ እንግዲህ መልካም ልደት እንላለን። እሙን እንወዳታለን፣ እናከብራታለን። እህታችን ነች። ነገር ግን እውነታው ምንድን ነው የሚለውን ነገር ደግሞ ከእሷም አንደበት ትሰሙታላችሁ። አብረን እንቆይ። እየገባን
እሱ ራሱ ነገር 6000 ዓመት የሚኖር የለም ብለህ ነው ይኖራል የእናት ምኞት አያልቅማ።
ይኖራል።
ለማንኛውም እስኪ ከማን ጀምር? አሁን እስኪ ደክሞሻል ከሌሎች ሱሪ፣ አዎ ሱሪ፣ አዎ ሽማግሌ፣ አዎ።
እንኳን አደረሰን፣ እንኳን ተወለድክልን። የሙ ቤተሰቦች እንዴት ናችሁ? እዚህ ቤት ጎራ ካልን በጣም ቆይተናል፣ ሰነባብተን።
ተከፍቷል።
አዎ እንደውም ምን ተፈጠረ ምንድን ነው በጣም ጥያቄ በዛብኝ ነበር። እና እሙ እንግዲህ ያው ሰብሳቢያችን ነች እና ያው ካለን ርቀት ምናምን ያው ሰው በጊዜ ይቀያየራል አይደል? ያለን ርቀት ነው ያላገናኘን የስራ ሁኔታ ምናምን ነው እንጂ ያው ፍቅር ነን እንደምታዩት። እንግዲህ አሁን ደግሞ እንደዚሁ አሰባስባናለች እንደለመደች እዚህ ቤት እንግዲህ ያው ቤተኛ ነን፣ እንሰባሰባለን። አሁን እንግዲህ ተሰባስበናል። ይሄ ደግሞ ለብዙዎቹም እንግዲህ ምላሽ ይሆናል ብዬ ተስፋ አደርጋለሁ። ያለው ነገር በጣም ጥሩ ነው፣ ደስ ይላል። ባባም ደግሞ ይኸው እንግዲህ ለልደቱ አርፍዬ ጠርቶን እንዲህ ተሰባስበናል። እናንተም አይታችሁታል። እናንተም ካላችሁ ፍቅር የተነሳ ነውና እሙም እንግዲህ ከፍ ከፍ በይ። እንግዲህ አሁን ቀጣይ እንግዲህ 500 1 ሚሊዮን ግቢ
ካላችሁ እና ልደቱ መሆኑን የነገርኩት ሱሪ እኔን ለበሽታ ሊጠይቀኝ ማለት ነው እውነት ለመናገር። ከዛም በኋላ የቤቢ ልደት ነገር ነው እንግዲህ ማከብረው አይመስለኝም፣ ግን ኑ ብትመጡ ደስ ይለኛል ንገረው አልኩት። ላንተ ማለት ላዲ አዩ ደግሞ ቀኑን አስታውሳ ልክ እኔ ስደውል እሷ ደወለች። እንደ ልደቱን ተውሽው እንደ እባክህ እኔ ለራሴ ታምሜ